ዳንኤል ክብረት ትግሬዎችን ከስር መሰረታቸው ይጥፉ ብሎ ስለነበር ዛሬ ጨርሰን ስላልጠፋን በሕይወት ስላለን አንታረቅም አይባልም። ዛሬ በአማራና በኦሮሚያ ክልል ስንት ክርስቲያን እየጠፋ እንዳለ ዳንኤል አያውቅም? ያውቃል። ነገር ግን ዳንኤል እንደዛ ያለው ስለ ፖለቲካው ነው፣ ስለ ዳቦው ነው። እኛ ደግሞ የምንታረቀው ዳንኤል እንዳያጠፋን በባህር ዳር፣ በጅማ፣ በጅንካ፣ በሐዋሳ፣ በደሴ ሆነው ስለኛ ይጸልዩ ከነበሩ ከክርስቲያኖች ጋር ነው። እኔ ትግራይ ውስጥ ስኖር ከደብረ ጽዮን ጋር ታርቄ ነው እንደሚኖረው። እሱ ለጥፋት መነሻ እንደሆነ፣ እያጠፋኝ እንደሆነ፣ ከክርስትና እያራቃኝ እንደሆነ አውቃለሁ። ነገር ግን ዛሬ እንዴት ክርስትናዬን ላትርፍ፣ እንዴት ልዳን እንጂ ደብረ ጽዮንን በማሰብ ጊዜዬን አላጠፋም። መጀመሪያ ክርስቲያን እርስ በርስ እንሰባሰብ እንጂ ስለ ፖለቲከኞችም አተዋቸው። የእኔ ወንድም፣ ስትኖር ወደ ኋላ ሊጎትክ የሚችል ኃይል እንዳለ ካወቅ እሱን በማሰብ ጊዜህን አታጥፋ። ይልቅስ ባንተ ያለው ኃይልን አስብ። የሚታደግህን እግዚአብሔር አስብ። ከጠላት ወደፊት በጣም ተራመድ፣ ሩቅ ሂድ። ያኔ ከጠላት ወጥመድ ትድናለህ። እሱን በማሰብ ጊዜህን የምታጠፋ ከሆነ ግን ኃይልህን ማባከን ነው። እና እኔ ትግራይ ውስጥ ሲኖርም ከደብረ ጽዮን ጋር ታርቄ እየኖርኩ አይደለም ልላችሁ ፈልጌ ነው። በዚህ ምድር ያሉ ሰይፍ የታጠቁ መንግስታት ሁሉም ለክርስትና እንቅፋት ናቸው እና ከእነሱ ቀንበር ስር ለመዳን ነው የምንሮጠው። ዳንኤልም ፖለቲከኛ ስለሆነ እንደዛ አስበዋል። እግዚአብሔር ግን በደብረ ጽዮን ጥፋት ሊያጠፋን ስላልፈለገ 50 ሞተውን ስላሰበ እስከ ዛሬ አተረፈን እንጂ በደብረ ጽዮን ሰይፍ አይደለም እኔ የዳንኩት። ስለዚህ ስላዳነን ከእግዚአብሔር ስለ ክርስትናችን እርስ በርስ እንተሳሰብ። ቤተሰብ እነሱን ተዋቸው በቃ።
እነሆ በኢትዮጵያ ምድር ድሃ መኖር የማይችልበት ሰዓት የደረሰ ይመስላል። ከጥቂት ዓመት በፊት እንደተነገረን ሙዝ በዳቦ መብያው ሰዓት አሁን ይመስላል። ኢትዮጵያ የኑሮ ውድነት ባገጠጠ ጥርሱ እየጋጣት ይገኛል። በኢትዮጵያ ሰማይ ስር ጣራን የነካ የኑሮ ውድነት፣ ጓዳና የራቆተ የኑሮ ግሽበት ተስፋፍቷል። በኢትዮጵያ ምድር የሚሰማው ዜና ሞት፣ ጦርነት፣ ግድያና መፈናቀል እንዲሁም የኑሮ ውድነት እንዲሁም ሰላም ማጣት ሆኗል። በመዲናችን አዲስ አበባ ጨምሮ በክልል ከተሞች በሸቀጦች ላይ ከፍተኛ ዋጋ ንረት ተከስቷል። የሚበላውን ያጣ ሕዝብ መሪውን ይበላል የሚል የመራራ ኃይል ይፈጸም ዘንድም የመንግስት ሰራተኛውና ድሃው የማህበረሰብ ክፍል ግራ ገብቶታል። 5 ሊትር ዘይት 2000 ብር ሊደፍን ተቃርቧል። አንድ እንቁላል 20 ብር ደፍኗል። የኢትዮጵያ ከተሜ የተጎሳቆለ ኑሮ የሚያክምበት፣ የተራገፈ አስቤዛው የሚያሽልበት መንግስታዊ ፖሊሲ ያለ አይመስልምና ጥፍሩ ባገጠጠ የሸቀጥና የአገልግሎት ዋጋ እየተቧጠረ ቀጥሏል። መንግስት በአፋጣኝ ችግሩ እንዲቀርፍላቸው በርካቶች በዚህ ሰዓት እየጠየቁ ይገኛል። ለተጨማሪ መረጃዎች የ plus ምልክቷን በመንካት follow ማድረግ እንዳይረሳ። እነሆ ለማህበረሰቡ ቤት በነፃ መታደል ሊጀመር ነው። ይህ የሆነው እዚሁ አህጉራችን አፍሪካ ውስጥ ነው። ከሰሞኑ ታሳሪን በመፍታት የእስር ቅጣት ወደ ግብርና ስራ ለውጠው መነጋገር የነበሩት የቡርኪና ፋሶ ፕሬዝዳንት ኢብራሂም ትራውሬ በ2030 እያንዳንዱ የቡርኪና ፋሶ ህዝብ የቤት ባለቤት ለማድረግ ራዕይ ተይዞ ስራ መጀመሩ ገልጸዋል። ይህ ወጣት መሪ ታዲያም ወደ ስልጣን ከመጡ ምንም እንኳ ገና 2 ዓመታቸው ቢሆን ቡርኪና ፋሶን ከድህነት የጸዳች ሀገር እያደረጋት እንደሚገኝ በርካቶች በመግለጽ ላይ ናቸው። ይህ ወጣቱ ፕሬዝዳንት ኢብራሂም ትራውሬም ምንም አይነት የፖለቲካ ሳይንስ ትምህርት እንደሌላቸው ተገልጿል።